የተፈናቀሉ ዜጎችን መልሶ ለማቋቋም እስከ 700 ሚሊዮን ዶላር ድጋፍ ይጠበቃል ተባለ። የሰላም ሚኒስቴር የተፈናቀሉ ዜጎችን በዘላቂነት መልሶ ለማቋቋም በሚቻልበት ደረጃ ላይ ከዓለም አቀፍ ለጋሽ ድርጅት ተወካዮች ጋር መክሯል። 800 ሺህ የተፈናቀሉ ዜጎች በአንድ ወር ውስጥ ወደ ቀያቸው ለመመለስ እየተሰራ መሆኑንም ሚኒስቴሩ አስታውቋል። ኃይለ ኢየሱስ ስዩም ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ኃይለ ኢየሱስ፣ እንዴት ዋልክ?
እንዴት ዋልክ ብስራት?
እንግዲህ መግለጫ ተሰጥቶ ነበርና ድጋፉ በዋነኛነት ምን ላይ ያተኮረ ነው? ይህስ ድጋፍ ለምን ለምን ዓላማዎች ይውላል የሚለውን ጠቅላላ አድርገህ ብትነግረን።
መልካም፣ እንግዲህ ብስራት፣ ምናልባት የአሁኑ የምናደርሰው መረጃ መግለጫ ሳይሆን ከዓለም አቀፍ ማህበረሰብ ወይም አጋር ድርጅቶች ጋር የተደረገ ውይይት ላይ የተነሱ መረጃዎችን አስመልክተን ነው ለተመልካቾች መረጃዎችን ማድረስ የምንሞክረው። እንግዲህ እንደምታውቀው ከለውጡም በፊት ከለውጥም በኋላ በተለያዩ አካባቢዎች ላይ ግጭቶች ይከሰታሉ። ያን ተከትሎም በርካታ ዜጎች በመፈናቀል ላይ መሆናቸው ይታወቃል። በዚሁ እንደ አውሮፓ አቆጣጠር በ2019 የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ያጠናው ጥናት እንደሚያሳየው ወደ 2.8 ወደ 2.9 ሚሊዮን የሚጠጉ ዜጎች መፈናቀላቸው ይታወሳልና ከዚህ አንጻር ወደ 1.3 ሚሊዮን የሚሆኑት በተለያዩ ካምፖች እርዳታ የተደረገላቸው የሚገኙ ናቸው። ከዛ ውስጥ ደግሞ ወደ 1.5 ሚሊዮን የሚሆነው ደግሞ እዛው በህብረተሰቡ ውስጥ ክፍል ውስጥ ሆነው ግን እርዳታ የሚያስፈልጋቸው መሆናቸውን ለይቶ ይፋ አድርጎ ነበር። እንግዲህ ይህን ተከትሎ እነዚህን ዜጎች ወደ ቀያቸው መመለስ ያስፈልጋል ተብሎ ራሱን የቻለ strategic እቅድ ታቅዶ ወደ ስራ ተገብቷል። በዚህ እቅድ መሰረት የመጀመሪያ ስራ ተብሎ የተቀመጠው ወደ 800 ሺህ የሚደርሱ ተፈናቃዮችን ወይም ለመመለስ ፈቃደኛ የሆኑ ተፈናቃዮችን ወደ ቀያቸው ለመመለስ የሚያስችል ስራ መስራት ቀዳሚው ስራ ተብሎ ተቀምጧል። ይህም በአንድ ወር ጊዜ ውስጥ ተግባራዊ የሚደረግ ነው የሚሆነው። በሁለተኛ phase ወይም በሁለተኛ ምዕራፍ ተብሎ የተቀመጠው ደግሞ ከ4 ወር እስከ 6 ወር ጊዜ ባለው ውስጥ የተቀሩትን የመመለስ ስራ ነው የሚሆነው። እንግዲህ ይሄ በአንደኛና በሁለተኛ ምዕራፍ ላይ የተቀመጠው አጠቃላይ መጠኑን ስናስበው ከ80% በላይ የሚደርሰውን በአንደኛ ምዕራፍ ላይ ወደ 80%፣ በሁለተኛ ምዕራፍ ላይ ወደ 15%፣ ሶስተኛ ምዕራፍ ወይም 5% የሚይዘው ደግሞ እስከ አንድ ዓመት ባለው ጊዜ ውስጥ መልሶ ማቋቋም የሚቻልበት ስራ ይሰራል ነው የተባለው። እንግዲህ ከዚህ ጎን ለጎን አካባቢውን የጸጥታ ማስከበር ማስጠበቅ ይገባል። በቀዳሚነት ግን በአዋሳኝ ስፍራ ላይ ያሉ በቀላሉ ተመልሰው መልሶ ለማቋቋም የሚያስችሉት ናቸው። እንግዲህ እነዚህ ወደ 800 ሺህ ይጠጋሉ ብለን ያስቀመጥናቸው፣ የተቀሩት ደግሞ ከክልል ክልል የተፈናቀሉ ሲሆን እዛ አካባቢ ላይ ያለውን ክልል ከክልል ጋር በመነጋገር የመመለስ ተግባር ነው እንግዲህ የሚቀጥለው። በዚህ ሂደት ይህንን ተግባራዊ ለማድረግ በርካታ ወጪ ይጠይቃልና አቅምም ጊዜም ጉልበትም እውቀትም የሚጠይቅ ነገር ነውና ከገንዘብ አንጻር ያለውን ግን በዛሬው ዕለት ይፋ የተደረገው መረጃ የሚያሳየው ከ650 እስከ 700 ሚሊዮን ዶላር ይህንን የተባለው ደረጃ ለማድረስ የሚያስፈልግ ገንዘብ ወጪ ተብሎ የተቀመጠ ነው። እንግዲህ ይህንን ለማሰባሰብም እንግዲህ እንቅስቃሴዎች ተጀምረዋል። አጠቃላይ እንትን ነው እንግዲህ የዛሬው የሰላም ሚኒስቴርና የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከዓለም አቀፍ አጋር ድርጅቶች ጋር ውይይት እያደረጉ ነው። በዚህ ጉዳይ ላይ ለነሱ አጠቃላይ የነበረው ሁኔታ፣ ችግሩ እንዴት ተፈጠረ፣ እንዴት ለመመለስ እየተሰራ ነው የሚለውና ይሄን ለማድረግ ደግሞ ምን ምን ያስፈልጋል የሚለውን በግልጽ በጥናት የተደገፈ መረጃ እንደዚህ ለተሳታፊዎች ቀርቦላቸው ከነሱ ጋር ውይይት እየደረገ ነው። እንግዲህ ከዛ ጎን ለጎን ከሰላም ሚኒስትር ዴኤታው አቶ ዘይኑ ጀማል ጋር አጠር ያለ ቆይታ አድርገን ነበረ። እኛ እሳቸው እንዳሉን እነዚህ ነገሮችን ለመመለስ የሚያስችል ስራዎች እንደሚሰሩ ሁሉ ሰላምና ጸጥታው ማስጠበቅ የሚለውን ቀዳሚ ስለሆነ ይሄንን ጎን ለጎን እየሰራን ነው የሚል መልእክት ማስተላልፈዋል። እሱን ተመልክተን እንመለስ።
በተለያዩ አካባቢዎች በተፈጠሩ ግጭቶችን ተከትሎ የተፈናቀሉ ወገኖቻችን ለመመለስ እና ከመለስናቸው በኋላ በአካባቢያቸው ሰላም አስፍረን ሕግ አስከብረን ወደ ሰላማዊ ኑሮ፣ ዘላቂ ኑሮ ውስጥ እንዲገቡ ለማድረግ የሚያስችለን ድጋፍ ከዓለም አቀፍ ሕብረተሰብ ለመሰብሰብ ነው። ችግር ደርሶባቸዋል። ስለዚህ መልሶ ማቋቋምን ይጠይቃል። ስለዚህ መልሶ ለማቋቋም ደግሞ የግድ resource ያስፈልጋል።
እንግዲህ ባለፉት 2-3 ዓመታት ብዙ ተፈናቃይ በሀገራችን መኖሩ ይታወቃል። እነዚህን ችግሮች ለመቅረፍስ በመንግስት በኩል እየተሰሩ ያሉ ዋና ዋና ስራዎች ምንድን ናቸው?
እንግዲህ ብስራት፣ ከዚህ አንጻር በሰላም ሚኒስቴር በኩል የተለያዩ ስራዎች እየተሰሩ እንደሆነ ለመረዳት ችለናል። ከአቶ ዘይኑ ጀማል ጋር በነበረን ቆይታ ካነሱት ውስጥ አሁን ብሔራዊ steering ኮሚቴ በሚኒስትሯ ወይዘሮ ሙፈሪያት ካሚል የሚመራ እንዲሁም የተለያዩ ሚኒስትሮች፣ ባለድርሻ አካላት የሚሳተፉበት ኮሚቴ ተዋቅሮ ይሄንን ቀጥታ እስከ ክልል፣ እስከ ወረዳ፣ እስከ ታች ድረስ በማውረድ ተፈናቃዮች ድረስ መድረስ በሚችል ደረጃ እንደ ኮማንድ ፖስት ተከፋፍሎ እንዲሰራ እየተደረገ መሆኑን ለመረዳት ችለናል። እንግዲህ በ38 ዞኖች ላይ መሆናቸው ተለይቷል እኚህ ተፈናቃዮች የሚገኙት። ለነዚህም 16 አባላትን የያዘ ቡድን ተዋቅሮ ለብቻ ማለት ነው ወደ ቦታቸው እንዲመለሱ የማድረግን ስራ እንዲሰሩ እየተደረገ ያለበት ሁኔታ እንደሆነ ለማወቅ ችለናል። እንግዲህ በዚሁ መድረክ ላይ የብሔራዊ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳንም አግኝተናቸው ነበርና ከዛ አንጻር እንደዚህ የመንግስት ስራ በሱ በኩል እየተሰራ ያለውን ስንል አንስተናላቸው ነበር። በሀገር ውስጥ በርካታ ባለሀብቶችን ያሳተፈ፣ የተለያዩ የህብረተሰብ ክፍሎችን ያሳተፈ የድጋፍ እንቅስቃሴ መደረግ መጀመሩን ያው እኛም እናስታውሳለን። በእነሱም በኩል ይህን አጠናክረው እየቀጠሉ መሆኑን ነግረውናል። እንግዲህ ወደ 800 ሚሊዮን የሚጠጋ ገንዘብም በዚህ ከአንድ ወር በፊት ተበጅቶ ይህንን አሁን ያለውን ሁኔታ ድጋፍ የማድረግ እንቅስቃሴ ላይ እንደሆነ ለመረዳት ችለናል። እንግዲህ አጠቃላይ ይህ ያለውን ነገር መንግስት ብቻ ብቻውን የሚሸፍነው አይደለም። በመንግስት በኩል ግን አብዛኛውን ወይም 60% የሚደርስ ድጋፍና መልሶ የማቋቋም ስራ የሚሰራ ከሆነ ሲሆን ወጪውን ሸፍኖ ማለት ነው። 40% የሚሆነው ሌላ አጋር ድርጅቶችና ሌሎች የህብረተሰብ ክፍል በጋራ በመሆን የሚሸፍኑ ስለሆነ ነው እንግዲህ ይሄ ጥናት አሁን ይፋ የተደረገው ማለት ነው። እንግዲህ ከዚሁ ጋር ተያይዞ አቶ ምትኩ ካሳ ቀጥታ እነዚህ ገንዘቦች ሲገቡ ሌላ ከመርዳት ባለፈ መልሶ ዘላቂ አድርጎ ለማቋቋም የሚሰሩ ስራዎች ምን ምንድን ናቸው የሚለውን አንስተን ነበር። ያው ትምህርት ቤት የመገንባት የመሳሰሉ ስራዎችም ጠቅሰውልናል። እሱን ተመልክተን እንመለስ።
የ Durable Solution የሚባል task force አለ። ይህ ማለት ዘላቂ መፍትሄ ለማምጣት የተቋቋመ task force ነው። የ task force እንግዲህ ሁሉንም አካላት ያካትታል። በትምህርትም፣ በጤናም፣ በግብርና፣ በኮንስትራክሽን እና በሌሎች ዘርፎች ላይ የሚሰማሩትን አጋር አካላትን ጭምር ስለሚያካትት ትምህርት ቤት በወደመባቸው አካባቢዎች፣ የጤና ተቋማት፣ የውሃ ተቋማት እንደዚሁም ሌሎች ማህበራዊና ኢኮኖሚያዊ መሰረተ ልማቶች በወደሙባቸው አካባቢዎች ላይ፣ በተጎዱባቸው አካባቢዎች ላይ መልሶ የመገንባትና ተፈናቃይ ወገኖቻችን ወደ ጤናማ ኑሮ ወደነበራቸው ዘላቂ ኑሮ እንዲሸጋገሩ ለማድረግ ለሚሰራው ስራ የበኩላቸውን ጥረት እንዲያደርጉ ነው።
እንግዲህ ብስራት፣ ከኃላፊዎቹ ለመረዳት እንደቻልኩት አሁን ለዚህ ለዓለም አቀፉ ማህበረሰብ ወይም አጋር ድርጅት ተወካዮች በማስረጃ የተደገፈ መረጃዎችን ወይም ጽሁፎችን አቅርበውላቸው እያወያዩቸው ነው የሚገኘው። ከኃላፊዎቹ እንደተረዳው ግን አሁን የቀረበላቸውን መረጃ በትክክል ተቀብለው የመርዳት ፍላጎት እንዳላቸው፣ የመደገፍ ፍላጎት እንዳላቸው ሁሉ ማሳየታቸውን ከኃላፊዎቹ ለመረዳት ችያለሁ።
ምን እስቲ እንደው ኃይለ ኢየሱስ የአሁን ምክክሩ ላይ ከውጭ አካላት ከተለያዩ ረጂ ድርጅቶች የተገኘው ምላሽስ ምን ይመስል ነበር የሚለውን እስቲ እሱን ብትነግረን።
ጥሩ፣ እንግዲህ እስካሁን ባለው ሁኔታ አላለቀም። እንደነገርኩ ምክክሩ እንደቀጠለ ነው። ዛሬ ሙሉ ቀንም ሊሆን ይችላል። እስካሁን ስላላለቀ እኛ ማን የወጣ ነውና ያው ከሰዓት ያለውን ለሚዲያ ብዙም ክፍት ማድረግ አልተፈለገም። ነገር ግን መረጃዎችን በማደራጀት እየሰጣቸው ያለውን መረጃ ሲቀበሉ፣ ሲረዱት፣ እንደዚሁም ደግሞ አስተያየት ሲሰጡ የምትረዳው ነገር በትክክል ግልጽ እንዲሆንላቸው ብቻ እንደሚፈልጉ ነው። ስለዚህ ግልጽ እንዲሆንላቸው ብቻ ስለፈለጉ የሚሰጣቸውን መረጃ መነሻ በማድረግ እዛው ያው እንደሚታወቀው የሚጠየቀው የገንዘብ መጠን እነሱ ይወስዱትና መረጃዎቹን ይቀበሉና የተሰጣቸውን ማስረጃ ይደግፉና ወደ በራሳቸው በኩል ደግሞ አጋር ድርጅቶቹ ከሚመለከተው አካል ጋር ከሆነ ይወያዩበታል። ግን መጀመሪያ እዚህ የተሳተፉ ኃላፊዎች ናቸው። በነገራችን ላይ ጥሪ የተደረገላቸው አጋር ድርጅቶች በርካታ ናቸው። ጥሪ ከተደረገላቸው አንድም አጋር ድርጅት እንዳልቀረ ነው። ይሄ አንደኛ የሚያሳየው ድጋፍ ለማድረግ መነሳሳታቸውን ወይም ፍላጎት እንዳላቸው የሚያሳይ ነው የሚል ነው። ሁለተኛ ነገር ደግሞ በመድረኩ ላይ የሚያነሱት ሀሳብ እንደተረዳ ነው ከሆነ እንዴት ተከሰተ ግጭቱ፣ ለምን ተከሰተ፣ ግጭቱ ከተከሰተ በኋላ መንግስት በራሱ በኩል ምን አይነት እርምጃ እየወሰደ ነው ያለው፣ መንግስት እየሰራበት ነው ወይ የሚለውን ያንን በማስረጃ አስደግፈው ሲያቀርቡላቸው የይሁንታ ወይንም የአዎንታ ምላሽን ሲሰጡ እኛም ተመልክተናል። እንግዲህ አጠቃላይ ግን አሁን ያለውን መነሻ አድርገው እነሱም እንደነገሩን ኃላፊዎቹም ፈቃደኝነታቸውን እንደሚያሳዩን መቼም ጥርጥር የለውም የሚል ምላሽ አግኝተናል።
ኃይለ ኢየሱስ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ።